የፈጣሪ ህቡዕ ስሞች ናቸው። ከእነዚህም መካከል ጥቂቶቹን እንደሚከተለው እንመለከታለን። ሀሌታው ሀ። ሀ ማለት የአብ አኗኗሩ ከዓለም በፊት ነው ማለት ነው። ሁ ማለት እግዚአብሔርን ተስፋ አደረጉ ማለት ነው። ሂ ማለት ኢየሱስን ሆምጣጤ ያጠጡት ማለት ነው። ሃ ማለት እግዚአብሔር ቅድመ ዓለም የነበረ፣ በዓለም መካከል ያለ፣ ዓለምን አሳልፎ የሚኖር ነው ማለት ነው። ሄ ማለት እግዚአብሔር በሁሉ ቦታ ይኖራል ማለት ነው። ህ ማለት እግዚአብሔር የነበረ፣ ያለ፣ የሚኖር ነው ማለት ነው። ሆ ማለት እግዚአብሔር እሽ ብሎ በፈቃዱ ሰው ሆነ ማለት ነው። ሐመሩ ሐ። ሀ ማለት ጌታችን ስለ እኛ ታሞ ሞተ ማለት ነው። ሁ ማለት የእግዚአብሔርን ስም አመስግኑ ማለት ነው። ሂ ማለት መንፈስ ቅዱስ ያነጻል ማለት ነው። ሃ ማለት እግዚአብሔር ንስሐን ይወዳል ማለት ነው። ሄ ማለት እግዚአብሔር ሕያው ነው ማለት ነው። ህ ማለት እግዚአብሔር አይሞትም ማለት ነው። ሆ ማለት እግዚአብሔርን እናመሰግነዋለን ማለት ነው። ብዙሃኑ ሀ። ሀ ማለት ጌታችን ባህሪውን በሥጋ ሰውሮ ሰው ሆነ ማለት ነው። ሁ ማለት የበጉ ቀንዶች በዕፀ ሳቤቅ የተያዙ ናቸው ማለት ነው። ሂ ማለት እግዚአብሔር ሁልጊዜ ቸር ነው ማለት ነው። ሃ ማለት እግዚአብሔር ኃያል ነው ማለት ነው። ሄ ማለት እግዚአብሔር ቸር ነው ማለት ነው። ህ ማለት እግዚአብሔር ለተራቡት ምግብ ነው ማለት ነው። ሆ ማለት ጌታችን የገነት በር ነው ማለት ነው። ለ። ለ ማለት ጌታችን የእኛን ሥጋ ለበሰ ማለት ነው። ሉ ማለት የእግዚአብሔር ቸርነት ሰማይና ምድርን ሞላ ማለት ነው። ሊ ማለት እግዚአብሔር ቻይ ነው ማለት ነው። ላ ማለት እግዚአብሔር ከፍ ከፍ ያለ ነው ማለት ነው። ሌ ማለት እግዚአብሔር የከበደውን ያቀላል ማለት ነው። ል ማለት መስቀል የአብ ልጅ የማርያም ልጅ የኢየሱስ ክርስቶስ ነው ማለት ነው። ሎ ማለት እግዚአብሔር ያለና የሚኖር ነው ማለት ነው። መ። መ ማለት የእግዚአብሔር ሥራ ድንቅ ነው ማለት ነው። ሙ ማለት እግዚአብሔር የሕግ መውጫ ነው ማለት ነው። ሚ ማለት እግዚአብሔር ዓለምን የፈጠረ ነው ማለት ነው። ማ ማለት መንፈስ ቅዱስ ሰራጺ ነው ማለት ነው። ሜ ማለት እግዚአብሔር ሽቱ ነው ማለት ነው። ም ማለት እግዚአብሔር ይለመናል ይሰገድለታል ማለት ነው። ሞ ማለት ጌታችን እንደ ሰው በሥጋ ሞተ ማለት ነው። ንጉሡ ሰ። ሰ ማለት ጌታችን እንደ እኛ ሰው ሆነ ማለት ነው። ሱ ማለት አቤቱ በመንግሥትህ በመጣህ ጊዜ አስበን ማለት ነው። ሲ ማለት ፍጥረትን ሁሉ የሚመግብ እግዚአብሔር ነው ማለት ነው። ሳ ማለት እግዚአብሔር የተመሰገነ ነው ማለት ነው። ሴ ጌታችን የሰውን ሥጋ ለበሰ ማለት ነው። ስ ማለት እግዚአብሔር ለተራቆቱት ልብስ ነው ማለት ነው። ሶ ማለት እግዚአብሔር የመርከቦች ጸጥታ ነው ማለት ነው። እሳቱ ሰ። ሰ ማለት ጌታችን በሥጋ ተወለደ ማለት ነው። ሱ ማለት እግዚአብሔር በመንግስቱ ድንቅ ነው ማለት ነው። ሲ ማለት የመላእክት ሹመት እግዚአብሔር ነው ማለት ነው። ሳ ማለት ይቅርታና ምሕረት ከእግዚአብሔር ዘንድ ነው ማለት ነው። ሴ ማለት ካህናትን የሾማቸው እግዚአብሔር ነው ማለት ነው። ስ ማለት እግዚአብሔር የማይሻር ንጉሥ ነው ማለት ነው። ሶ ማለት እግዚአብሔር አዳምን አነገሰው ማለት ነው። ረ። ረ ማለት ሰማይና ምድር በእግዚአብሔር ቃል ጸና ማለት ነው። ሩ ማለት ኢየሱስ ክርስቶስ የአብ በኩር ነው ማለት ነው። ሪ ማለት ኃጢአትን የሚደመስስ እግዚአብሔር ነው ማለት ነው። ራ ማለት እግዚአብሔር የድህነት ዘውድ ነው ማለት ነው። ሬ ማለት እግዚአብሔር ገዥ ነው ማለት ነው። ር ማለት መንፈስ ቅዱስ በርግብ ይመሰላል ማለት ነው። ሮ ማለት አዳምን የፈጠረው እግዚአብሔር ነው ማለት ነው። ቀ። ቀ ማለት ያ ቃል በቅድምና ነበረ ማለት ነው። ቁ ማለት ኃጢአተኛውን የሚያጸድቀው እግዚአብሔር ነው ማለት ነው። ቂ ማለት ዓለምን የፈጠረ እግዚአብሔር ነው ማለት ነው። ቃ ማለት አቤቱ ልመናዬን ስማኝ ማለት ነው። ቄ ማለት ኃጥአንን የሚደግፍ እግዚአብሔር ነው ማለት ነው። ቅ ማለት እግዚአብሔር ጻድቅ ነው ማለት ነው። ቆ ማለት እግዚአብሔር ቅርብ ነው ማለት ነው። በ። በ ማለት ጌታችን ዓለምን ለማዳን በትሕትና ወረደ ማለት ነው። ቡ ማለት የአብ ጥበብ ወልድ ነው ማለት ነው። ቢ ማለት መምህር ሆይ በአንተ እናምናለን ማለት ነው። ባ ማለት እግዚአብሔር ከሐሰት አማልክት ልዩ ነው ማለት ነው። ቤ ማለት እግዚአብሔር ባለጸጋ ነው ማለት ነው። ብ ማለት እግዚአብሔር የዓለም ብርሃን ነው ማለት ነው። ቦ ማለት ከእግዚአብሔር በቀር ሌላ አምላክ የለም ማለት ነው። ተ።
ተ ማለት ጌታችን ከቅድስት ድንግል ማርያም ሰውን ሆነ ማለት ነው። ቱ ማለት የአብ ክንዱ ወልድ ነው ማለት ነው። ቲ ማለት እግዚአብሔር የተመሰገነ ነው ማለት ነው። ታ ማለት እግዚአብሔር ትጉህ ነው ማለት ነው። ቴ ማለት እግዚአብሔር ብርሃንን የሚገልጥ ነው ማለት ነው። ት ማለት እግዚአብሔር ፍጹም ደስታ ነው ማለት ነው። ቶ ማለት የክርስቶስን ልደት እናምናለን ማለት ነው። ነ ነ ማለት ጌታችን ደዌያችንን ያዘልን ሕማማችንን ተሸከመልን ማለት ነው። ኑ ማለት የባህር ጸጥታው እግዚአብሔር ነው ማለት ነው። ኒ ማለት እግዚአብሔር ገዥ ነው ማለት ነው። ና ማለት በገዳም ለእስራኤል መናን ያወረደው እግዚአብሔር ነው ማለት ነው። ኔ ማለት እግዚአብሔር የዓለም መድኃኒት ነው ማለት ነው። ን ማለት እግዚአብሔር ፈራጅ ነው ማለት ነው። ኖ ማለት እግዚአብሔር እረኛ ነው ማለት ነው። አልፋው አ። አ ማለት እግዚአብሔርን በፍጹም ልቤ አመሰግናለሁ ማለት ነው። ኡ ማለት አብ የቃል መገኛ ነው ማለት ነው። ኢ ማለት ጌታችን ራሱ ተነስቶ ሌላውን ያስነሳል ማለት ነው። አ ማለት ዓለምን ሁሉ የፈጠረ እግዚአብሔር ነው ማለት ነው። ኤ ማለት ዓለማትን ያመጣ እግዚአብሔር ነው ማለት ነው። እ ማለት እግዚአብሔር የጌቶች ጌታ ነው ማለት ነው። ኦ ማለት አቤቱ ይቅር በለን ማለት ነው። አይኑ አ። አ ማለት እግዚአብሔር ታላቅ ነው ማለት ነው። ኡ ማለት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ማለት ነው። ኢ ማለት ጌታችን ራሱ መስዋዕት የሆነ መስዋዕቱን የሰዋ መስዋዕቱንም የተቀበለ እርሱ ነው ማለት ነው። አ ማለት ፍጥረት ሁሉ አንተን ተስፋ ያደርጋል ማለት ነው። ኤ ማለት እግዚአብሔር ታላቅ ነው ማለት ነው። እ ማለት እግዚአብሔር ብፁዕ ነው፣ እግዚአብሔር ድንቅ ነው ማለት ነው። ኦ ማለት ጌታችን ሞትን ድል አድርጎ ተነሳ ማለት ነው። ከ ከ ማለት እግዚአብሔር ቸር ነው ማለት ነው። ኩ ማለት የሙሽራው ወዳጅ እግዚአብሔር ነው ማለት ነው። ኪ ማለት ሁላችን እርሱን ክርስቶስን እንሰብካለን ማለት ነው። ካ ማለት እግዚአብሔር ቸር ነው ማለት ነው። ኬ ማለት ጌታችን በወንድሞች መካከል ወንጌልን የሚሰብክ ነው ማለት ነው። ክ ማለት የመላእክት ክብራቸው እግዚአብሔር ነው ማለት ነው። ኮ ማለት እግዚአብሔር ሆይ አብርሃምን የረዳኸው አንተ ነህ ማለት ነው። ወ ወ ማለት ጌታችን ከሰማያት ወረደ ማለት ነው። ው ማለት የዓለም ጨው እግዚአብሔር ነው ማለት ነው። ዊ ማለት ጌታችን ናዝራዊ ይባል ዘንድ ናዝሬት ገባ ማለት ነው። ዋ ማለት እግዚአብሔር አንድ ነው ማለት ነው። ዌ ማለት እግዚአብሔር ደስታን የሚሰጥ ነው ማለት ነው። ው ማለት ቃል ሥጋ ሆነ ማለት ነው። ዎ ማለት እግዚአብሔር ዓለምን አዳነው ማለት ነው። ዘ ዘ ማለት እግዚአብሔር ሁሉን የሚይዝ ነው ማለት ነው። ዙ ማለት የአንካሳ ምርኩዝ እግዚአብሔር ነው ማለት ነው። ዚ ማለት እግዚአብሔር ያረጋጋል ማለት ነው። ዛ ማለት እግዚአብሔር አይረሳም ያስባል ማለት ነው። ዜ ማለት እግዚአብሔር ዓለምን የያዘ ነው ማለት ነው። ዝ ማለት የእግዚአብሔር ሕግ ያማረ ነው ማለት ነው። ዞ ማለት እግዚአብሔር አዳምን ነፃ አወጣው ማለት ነው። የ የ ማለት የእግዚአብሔር ቀኝ ኃይልን አደረገች ማለት ነው። ዩ ማለት የእግዚአብሔርን ስም አመስግኑ ማለት ነው። ይ ማለት እግዚአብሔር ይቅር ባይ አምላክ ነው ማለት ነው። ያ ማለት እግዚአብሔር ቅድመ ዓለም የነበረ በዓለም መካከል ያለ ዓለምን አሳልፎ የሚኖር ነው ማለት ነው። ዬ ማለት ሕይወትን የሚሰጥ እግዚአብሔር ነው ማለት ነው። ይ ማለት እግዚአብሔር ለተራቡት ምግብ ነው ማለት ነው። ዮ ማለት የእግዚአብሔር ቀኝ ኃይልን አደረገች ማለት ነው። ደ ደ ማለት ጌታችን መለኮቱን ከሥጋችን ጋር አዋሃደ ማለት ነው። ዱ ማለት ድውያንን የሚፈውስ እግዚአብሔር ነው ማለት ነው። ዲ ማለት አዋጅ ነጋሪ ከገዳም እየሰበከ መጣ ማለት ነው። ዳ ማለት እግዚአብሔር የተዘጋጀ ነው ማለት ነው። ዴ ማለት ሰማይና ምድርን የፈጠረ እግዚአብሔር ነው ማለት ነው። ድ ማለት የአብ ልጅ የማርያም ልጅ አንድ ነው ማለት ነው። ዶ ማለት ተቀዳሚ ተከታይ የሌለው ወልድ ከአንቺ ሰው ሆነ ማለት ነው። ገ ገ ማለት ሰማይና ምድርን የፈጠረ እግዚአብሔር ነው ማለት ነው። ጉ ማለት ጌታችን የሕይወት ሐረግ ነው ማለት ነው። ጊ ማለት ለእግዚአብሔር የሚሰራበት ጊዜ ያለው ማለት ነው። ጋ ማለት እግዚአብሔር ግሩም ነው ማለት ነው። ጌ ማለት እግዚአብሔር የቅዱሳን አበባ ነው ማለት ነው። ግ ማለት ሕግን የሠራ እግዚአብሔር ነው ማለት ነው። ጎ ማለት የሐዋርያት ጌጥ ሽልማት እግዚአብሔር ነው ማለት ነው። ጠ ጠ ማለት እግዚአብሔር ጥበበኛ ነው ማለት ነው። ጡ ማለት የሰውን ውስጥ የሚያውቅ እግዚአብሔር ነው ማለት ነው።
ኢ ማለት ኃጥአንን ወደ ንስሐ የሚመልስ እግዚአብሔር ነው ማለት ነው። ጣ ማለት የታቦት ቅርጿ አንዲት ናት ማለት ነው። ጤ ማለት እግዚአብሔር ጥበበኛ ነው ማለት ነው። ጥ ማለት እግዚአብሔር የሰለጠነ ነው ማለት ነው። ጦ ማለት መንፈስ ቅዱስን በላያችን አሳደረ ማለት ነው። ጰ ጰ ማለት ጰራቅሊጦስ የእውነት መንፈስ ነው ማለት ነው። ጱ ማለት የሰው ደስታ መንፈስ ቅዱስ ነው ማለት ነው። ጲ ማለት ዓለምን የፈጠረ እግዚአብሔር ነው ማለት ነው። ጳ ማለት ጌታችን የወንጌል ጳጳስ ነው ማለት ነው። ጴ ማለት ከኃጢአት የሚያነጣ እግዚአብሔር ነው ማለት ነው። ጥ ማለት ሥጋውና ደሙ ሕይወት ነው ማለት ነው። ጶ ማለት እግዚአብሔር ድንቅ ነው ማለት ነው። ጸሎቱ ጸ። ጸ ማለት እግዚአብሔር ጸጋና ጽድቅ ነው ማለት ነው። ጹ ማለት የአብ ገጹ ብሩህ ነው ማለት ነው። ጺ ማለት የትሑታን ነፍስ የሚጎበኝ እግዚአብሔር ነው ማለት ነው። ጻ ማለት እግዚአብሔር ጻድቅ ነው ማለት ነው። ጼ ማለት ጌታችን የመናፍቃንን ትምህርት የሚያሰነካክል ነው ማለት ነው። ጽ ማለት የአብን ተስፋ ጠብቁ ማለት ነው። ጾ ማለት ጾም የነፍስን ቁስል ትፈውሳለች ማለት ነው። ፀሐዩ ጸ። ጸ ማለት እግዚአብሔር የጽድቅ ፀሐይ ነው ማለት ነው። ጹ ማለት የበረከት አበቦች ዛሬ በቀሉ ማለት ነው። ጺ ማለት ወንጌል ሁለት አፍ ያለው ሰይፍ ነው ማለት ነው። ጻ ማለት መንፈስ ቅዱስ በፉጨት ይጣራል ማለት ነው። ጼ ማለት ዳዊትን የመረጠ እግዚአብሔር ነው ማለት ነው። ጽ ማለት ታቦት የማይነቅዝ እንጨት ነው ማለት ነው። ጾ ማለት ለጻድቃን የአፋቸው መዝጊያ እግዚአብሔር ነው ማለት ነው። ፈ። ፈ ማለት ዓለምን በጥበቡ የፈጠረ እግዚአብሔር ነው ማለት ነው። ፉ ማለት የዓለም ማረፊያ እግዚአብሔር ነው ማለት ነው። ፊ ማለት ጌታችን የወንጌል ፊደል ነው ማለት ነው። ፋ ማለት መጀመሪያና መጨረሻ የሌለው እግዚአብሔር ነው ማለት ነው። ፌ ማለት ጌታችን የነፍሳት መምህር ነው ማለት ነው። ፍ ማለት ጌታችን የሕይወት መንገድ ነው ማለት ነው። ፎ ማለት ቁርባን ሥጋውና ደሙ ነው ማለት ነው። ፐ። ፐ ማለት የእግዚአብሔር ስም ብርሃን ነው ማለት ነው። ፑ ማለት ዲያቆን የወንጌል ፍሬ ነው ማለት ነው። ፒ ማለት እግዚአብሔር አንድም ሶስትም ነው ማለት ነው። ፓ ማለት እግዚአብሔር ደስታ ነው ማለት ነው። ፔ ማለት የጻድቃን ወዳጅ እግዚአብሔር ነው ማለት ነው። ፕ ማለት እግዚአብሔር ጽኑ አምላክ ነው ማለት ነው። ፖ ማለት እግዚአብሔር ፈጣሪ ነው ማለት ነው። 202ቱ የኢትዮጵያ የግዕዝ ፊደላት ትርጓሜ በሚል ርዕስ በመምህር ሄኖክ ፈንቴ ከተዘጋጀ መጽሐፍ ከብዙ።